ከሐሰን አልበስሪ በተዘገበው መሠረት እንዲህ ይላሉ። ከዕለታት በአንድ ቀን ኢማም ሁሴን ዓለይሂ ሰላም ከተከታዮቻቸው ጋር በመሆን ወደ አትክልት ቦታቸው ሄዱ። በዚያ የአትክልት እርሻቸው ውስጥም የኢማም ሁሴንን ትኩረት ለመሳብ የቻለ ሳፊ የተባለ ወጣት ሰራተኛቸው ነበር።
በጣም አስገራሚ ነው። በጣም የሚገርም ነው። የሚገርም ነው ያ መውላይ። ወጣቱ ሰራተኛ ምሳውን ለሁለት በመክፈል ግማሹን ለውሻው ሰጠው እኮ። እንዴት እንዲህ ሊያደርግ ቻለ ያ መውላይ?
ኢማም ሁሴን ዓለይሂ ሰላም በወጣቱ ሰራተኛ ተግባር እጅግ ተገረሙ።
ያ መውላይ፣ ይሄንን ወጣት ምግቡን ሲጨርስ ስለፈጸመው ድርጊት ልትጠይቀው ትችላለህ ያ መውላይ።
ኢማም ሁሴን ዓለይሂ ሰላም ወደ ወጣቱ ሰራተኛ በመሄድ እንዲህ አሉ፣ ሳፊ ሆይ። ወጣቱ ሰራተኛም በፍርሃት ቆሞ ተቀበላቸው።
ይቅርታ፣ ይቅርታ አለቃዬና እስከ ዕለተ ቅያማ የሙእሚኖች ሁሉ አለቃ የሆንከው አላየሁም ነበር ያ መውላይ፣ ይቅርታ እንድትለኝ እለምንሃለሁ።
ኢማም ሁሴንም እንዲህ አሉት፣ አይደለም፣ አይደለም፣ እኔ ግማሹን ምግብህን ለውሻው ስትሰጥ ግማሹን ደግሞ ለራስህ ስትመገብ አየሁህ። የዚህ ድርጊትህ ትርጉሙ ምንድን ነው ያ ሳፊ?
ሰይዲ፣ እኔ በመብላት ላይ ሳለሁ ይህ ውሻ እርሱ ተርቦ ሲመለከተኝ ከጌታዬ ዘንድ ይሉኝታ ያዘኝ። እርሱ እርሻህን የሚጠብቅ ውሻህ፣ እኔ ደግሞ ባሪያህ ነኝ። ያገኘነውን ርዝቅ ተካፍለን እንበላለን።
ኢማም ሁሴንም በወጣቱ ድርጊት አለቀሱ፣ እንዲህም አሉ፣ ነገሩ እንደዚህ ከሆነ ከዛሬ ጀምሮ ለአላህ ስል ነፃ አውጥቻለሁ፣ እርሻውንም ሰጥቻለሁ፣ 2000 ዲናርም ሰጥቻለሁ።
ያ አባ አብድላህ፣ ያ አባ አብድላህ ሆይ፣ ነፃ ካወጣኸኝ እርሻንም ከሰጠኸኝ ዘንዳ እኔ ደግሞ በእርሻው ላይ በመስራት ለባልደረቦችህና ለወገኖችህ የሚገኘውን ትርፍ ሁሉ ሰጥቼዋለሁ።